ሁሉም ስዕሎቻችን በየቦታው ያስቀመጥናቸው ሁሉም መልእክት አላቸው። ዝም የተቀመጠ ስዕል የለም።
ከተደመርን፣ ፍቅር ከነዳን፣ በውስጣችን የሚንቀለቀለው እሳት ሰላማዊ እሳት ከሆነ ኢትዮጵያ ለአፍሪካ የሚተርፍ ሀብት ያላት ሀገር ነች።
ዛሬ እንዲሁ ለሁላችንም በሚገባ በስዕል የብልጽግናን ስዕል ይፋ ላድርግላችሁ። የብልጽግናን ስዕል፣ ደማቁን ስዕል አሳያችኋለሁ። ጥልቁን የብልጽግናን የህልም ጥልቀት ጭምር በየዘርፉ ያለውን ደማቁን ስዕል አሳያችኋለሁ።
አሁን የ good governance ጉዳይ የመንግስት ብቻ መስሏችሁ ነው? የመንግስት እኮ አይደለም። የግል ሕክምና ሲሄዱ እስኪሄዱ የግል ሕክምና እኮ ሰውዬው ማገልገል የሚባል ነገር ውስጡ የለም። ሰው ሲቀጠር 3 8 አለ፣ 3 6 አለ ይባላል እንጂ volunteer ታደርጋለህ ወይ? አረጋውያን ትንከባከባለህ ወይ? ዛፍ ትተክላለህ ወይ? መንገድ ትጠርጋለህ ወይ አይባልም።
ብዙዎቻችን ለ grade፣ ለትምህርት ቤት ለማለፍ፣ ለውጤት ብቻ ቀጥታ ከነጮቹ ቀድተን የተማርነው የኢኮኖሚ ጉዳይ ከብዙዎቻችን የራቀ መስሏል። እድገት development የሚለውን ተሻግሮ አሁን ዓለም ወደ prosperity፣ ወደ ብልጽግና ፍልሚያ የገባበት ዘመን ላይ ነው ያለነው። ለዛ የሚደረግ ግብግብ ነው። ሰሞኑን ደጋግሜ ስል እንደነበረው እንግዲህ የብልጽግና ፍልሚያ ነው። የብልጽግና ፍልሚያ ደግሞ በሁለቱም ዘውግ የሚከፈል ነው። በኢኮኖሚውም በፖለቲካውም ነው የብልጽግና ፍልሚያው እየተካሄደ ያለው። እንደ ዓለምም እንደ ሀገርም እያካሄድን ያለነው ፍልሚያ በሁለቱም ወገን የሚታይ ነው። ከዛም አልፎ ግን ያው ያለ ማህበራዊ እድገትም ያለ ሌሎች ተዛማጅ እድገቶችም የሀገር እድገት ደግሞ የተሟላ ብልጽግና የሚለው አይታሰብም እና በማህበራዊ፣ በኢኮኖሚ፣ በፖለቲካ ከፋፍለን የምናየው ነው ስንል ነበረ። ሰሞኑ ትንሽ በልዩነት ኢኮኖሚ ላይ ዱብ ዱብ ማለት አለብን። ኢኮኖሚውን የምንፈራው ትምህርት ቤት ያስፈራሩን ቁጥር ጉዳይ አይደለም። የእያንዳንዳችን ሆድ ጉዳይ ነው። የእያንዳንዳችን ቤት ጉዳይ ነው። ኢኮኖሚው አያገባኝም ማለት አይቻልም። አረንጓዴው፣ ስንዴው፣ ሌማቱ አያገባኝም ማለት አይቻልም። ጊዜ እየጠበቀ እንደወረርሽኝ ድርቅ የሚመታት ሀገር ናትና ከዛም አልፎ ደግሞ ያለንበት strategic ቦታ፣ የያዝናቸው ሀብቶች ለዚህ ዓለም እኛ ላይ እንዲፋለምም ጭምር ብዙ ምክንያቶች ስላሉት የብልጽግና ፍልሚያ ወደ ህይወታችን አውርደን ኢኮኖሚውን በተደጋጋሚ ሰሞኑ በየዘርፉ ነው የተመላለስን የምናየው። እንግዲህ የብልጽግናን ፍኖተ ካርታ፣ የብልጽግናን road map እንላለን ብዙ ጊዜ። ዛሬ ግን እኔ የብልጽግናን መንገድ ላሳያችሁ ነው። በተለይ በደንብ በጨበጥኩት በማውቀው በመሪ በኩል፣ ምክንያቱም የአንድ መሪ ራዕይ ነው አንድን ሀገር የሚያሳድገው። ያው የግለሰብ ጉዳይ ለማድረግ ቢሞክሩም እነ ቻይናን ትልቁን እድገት ለምሳሌ በተለይ በኢኮኖሚ በኩል ስንሄድ economic open up ላይ የነ ዴንግ ሚና፣ ከዛ በኋላ እነ ሺ የሚያስቀጥሉትን ጉዳይ ብናይ የግለሰቦች ሚና በአንድ ሀገር እድገት ላይ ከፍተኛ ነው። ስለዚህ የብልጽግናን road map ብቻ ሳይሆን፣ ውስብስቡን ብቻ ሳይሆን፣ jargon ኑን ሳይሆን የብልጽግናን ስዕል፣ ደማቁን ስዕል አሳያችኋለሁ። ጥልቁን የብልጽግናን የህልም ጥልቀት ጭምር በየዘርፉ ያለውን ዛሬ እንዲሁ ለሁላችንም በሚገባ በስዕል የብልጽግናን ስዕል ይፋ ላድርግላችሁ ነው። የአብይ road map ወይ ደግሞ ስዕል በጥበብ የሚገለጽ ነው ብዬ አስባለሁ። ይሄ እያወራንበት ያለ ነው የማሳያችሁ ስዕል ማለት ነው። እሳቸው ከቃላቸውም ሲያወሩ እንሰማለን። ወደኋላ ወደፊት እየሄድንም እናደምቀዋለን ይሄንን ስዕል። እንግዲህ እንዲህ ያለ ደማቅ፣ ረቂቅ፣ ደግሞም እንዲህ ያለ ግልጽ የብልጽግናን ህልም ቀድሞና አድምቆ የነደፈ፣ ቀድሞ ያለመ፣ ስሎ ያስቀመጠ፣ ደግሞም የተገበረ ተአምረኛ እኔ ከሀገሬ የዛሬው መሪ ውጪ ሌላ አላውቅም። እንግዲህ ይሄ ከድፍን ዓለምም ጭምር ቢሆን የምታውቁትን ብታጋሩን ለመታረም ወይ ደግሞ ይበልጥ ለመማር ዝግጁ እንደሆነን ለመግለጽ እወዳለሁ። እንግዲህ እኛም ቢሆን በተሻለ የተገለጠልን ይሄ ስዕል ዛሬ ነው ብዬ አስባለሁ በግሌ። ለዚህም እንግዲህ እንደማሳያ በቀደመው እንግዲህ ሰውየው መጽሐፍ አንድ ላይ ስለነዚህ ስዕሎች በጥቂቱ ተጽፎ የነበረውን ማስታወስ እንግዲህ በቂ ነው ለእናንተ። ምን ብዬው ነበር እዛ መረዳቴን እንኳን እንግዲህ ይሄ እንኳን እኔ የገባኝ ዛሬ መሆኑን ንድፋቸውን እዛ ስለው ማስቀመጣቸው እና እኔም ያኔ በገባኝ ልክ ነበር ስዕሎቹ እንደ ስዕል ብቻ ሳያቸው የነበረው። Even ከአንደበታቸው የሚወጣውን ጉዳይ እንኳን ትኩረት ያልሰጠነው የዚህ ኢኮኖሚ ፍልሚያ ዓለም ላይ የተካሄደ ያለው፣ በብልጽግና ረገድ በኢኮኖሚ ረገድ የተካሄደ ያለውን ፍልሚያ በአግባቡ ካለመረዳት ሊሆን እንደሚችልም ገምታለሁ። ከዛም በላይ እንግዲህ ያኔ እሺ እንበል እንኳን ገብቶ የገባው ሰው እንኳን ቢኖር ህልም ነበረ፣ ውጥን ነበረ ያ። ዛሬ ግን ከኛ መረዳትን በዘለለ ተተግብሮ መሬት ወርዶ የምናየው እውነትም ሆኗል ማለት ነው። እንግዲህ ደጋግሜ እኔ እንደምለው ቁጥርም ኢኮኖሚክስም roadmap የሚሉ ቃልና ፍትጊያም ቢሆኑ ለእኛና መሰሎቻችን በአግባቡ የምንረዳቸው አልነበሩም። የምናውቀው እውነትና የተሳለው ህልም ሲተገበር እንግዲህ ግልጽ ሆነልን ማለት ነው። መሬት ላይ ያለው ጉዳይ፣ ያኔ የሳሉት ጉዳይ፣ ያኔ የተናገሩትን ስንመረምረው ስንገጣጥመው ይህን እውነት እናመጣዋለን ማለት ነው። ከምትነግረኝ አሳየኝ እንደሚባለው አይነት ማለት ነው። እንግዲህ አዎ ከምትነግሩን፣ ከምታወሳስቡብን፣ በቃል ከምትኮምኩን እንዲህ በስዕልም በተግባርም አሳዩን፣ እንጨብጠው፣ ደግሞም የምርም በየዘርፉ ንቃትን አስጨብጡን፣ አስዳሱን ማለት ያስፈልጋል። ሀገር የሚያድገው እንደዛ ስለሆነ፣ ብልጽግና የሚሳካው እንደዛ ስለሆነ፣ ብልጽግናን ለመተቸት ሌላ የብልጽግና መንገድ ማወቅ ስለሚያስፈልግ ማለት ነው። ከዛ ወደኋላ ወደፊት ሄደን ከሰሩት ጋር እያነጻጸርን ስናየው የብልጽግና ህልም እንግዲህ ከሎጎዎቻቸው ከ motto ዎቻቸው የሚነሳ ህልምም ጭምር ነው። እንግዲህ ዳግሜ እንዳነሳሁት ሳይንስም STEM ም እያሉ ምን ነበረ መሪ ቃሎቻቸው? ከዛ የሚስሏቸው motto የተቋማቱ መገለጫዎች ውስጥ ሁሉ እነኚህ ዛሬ የምናያቸው የምንፋለምባቸው የብልጽግና ህልሞቹ ተስለው ያቸዋሉ። ለምሳሌ በትልቁ እናስባለን፣ ከትንሹ እንጀምራለን ይሉ ነበረ።
We have to think big, start small and scale it fast። የምናስበው ነገር bigger መሆን አለበት፣ ምክንያቱም ትልቅ ስለሆነ። ግን ደግሞ ትልቅ ነገር ከትልቅ ጀምረ ስለማይከናወን ከትንሹ እየጀመርን እያሰናሰልን የምናሳካ መሆን አለበት።
We think big, start small and scale it fast የሚል motto አለ። በትልቁ imagine እናደርጋለን፣ በትልቁ እናስባለን፣ ነገር ግን ከትንሽ እንጀምራለን። ያን አፋጥነን በማስተሳሰር ትልቁ ህልማችን እናሳካለን።
We think big, start small and scale it fast ይሉ ነበር። ለምሳሌ የሳይንስና ቴክኖሎጂ መረጃ ማዕከል እያሉ ሳይንስና ቴክኖሎጂ ሚኒስቴር ሆነው ሲሄዱም ከእርምጃ ወደ ሩጫ የሚል ነበረ መርሃቸው። ካልፈጠን ይሄን ዓለም አንችለውም። እንግዲህ ቃል፣ ተግባር የሚባሉ ነገሮች በሙሉ ዳግመን የምናያቸው ከዛ የአንድ መሪ ህልምና ራዕይ ከዛ ትጋት ምን ያህል በአንድ ሀገር ውስጥ impact እንዳለው እሳቸውን ብቻ ሳይሆን የዓለም መሪዎችንም ማየት እንችላለን። ብልጽግና ሲባል ፓርቲ ከመሆን ፖለቲካ ከመሆን ይሻገራል። እዚህ ፊት ለፊታቸው የሚያወራው ሰውዬ የትኛውን ፓርቲ የብልጽግና ፓርቲ አባል አይደለም፣ የትኛውን ፖለቲካ ፓርቲ አባል ሆነ አያውቅም። ግን ይሄ ብልጽግና ሲያልሙ አሁን እሳቸው መመስረታቸው ብቻ ሳይሆን በተደጋጋሚ በቪዲዮ ማስረጃ እንደምናያችሁ ከአንደበታቸው ጠፍቶ ከማያውቁ ቃላቶች ውስጥ ሁሌ የሚገርመኝ ብልጽግና።
ምንም ጥርጥር የለውም እቺ ሀገር ትበለጽጋለች።
ኢትዮጵያ ብልጽግና አይቀሬ መሆኑ እውን መሆኑን ያስረግጣሉ እና እዚህ ላይ ስለው ያወሩትም የሚያሳዩንም ያልሙ የነበረውም ስለ እኛ፣ ስለ ጠቅላላ ስለ ሀገሪቱ፣ ስለ አህጉሪቱ ጭምር እያሰቡ ለዛ ፍልሚያ የተዘጋጁ እንደነበረ እናያለን። ለዛ ነው እንግዲህ የህልም ጥልቀት የምለው እኔ። የእሳቸው ሀሳቦች ሲቀርቡ የህልም ጉልበት ተብሎ ይቀርባል። ህልም የምንለው ያኔ ነበር ይህን ጉዳይ። ዛሬ የዚህን ህልም ጥልቀቱን ነው እንግዲህ እያየን ያለ ነው በተግባር መሬት ላይ ማየትና መመርመር መደመም የምንችለው። ለእኛም ለባለስልጣናትም ተተኪዎቻችንና በየቤቱ ቁጭ ብለው ለሚመለከቱ የነገ መሪዎች የሚባሉትን በሙሉ የህልም ጉልበት ጥልቀትና ምጥቀት ዛሬ ሲያቀርቡልን ከምናየው በላይ ይህ የቀደመው ይመስለኛል ብዙ ትርጉም የሚሰጠው፣ ብዙ sound የሚያደርገው፣ ብዙም ጉዟቸውን ህልማቸውን የሚገልጸው ማለት ነው። እንዲህ ባለውና እጅግ በጣም በቀደመው የሰውየው ልምምድ፣ ቃል፣ የዛሬ ተግባራቸው ወዘተ ውስጥ ሁሉ የህልሙንና ህልምን ጉልበትንና ጥልቀት ማንበብ የሚቻለው፣ ማሰብ ከዛ መተግበር የሚቻለው እኛ የምናስበው በዛ ልክ ነው። መሪ መሆን የምታስቡ ወይ ደግሞ መሪ ከሆናችሁ የመሪ ህልም ጥልቀት፣ ጉልበት፣ ልፋት፣ ጥረትና ስኬት ምን እንደሚመስል ለማየት ለመጨበጥ የሰውየውን ህልም፣ ቃል፣ ጉዞ ከአዳራሹም ከመሪውም በፊትና በኋላ እየሄዱ መመርመር ያስፈልጋል ብለን እናምናለን። ብልጽግና ሲታሰብ ከሀገር ከራስ ከሰፈር መሻገር ስለሚያስፈልግ የአፍሪካ አርአያ ወይ ደግሞ ምሳሌ መሆን የሚፈልጉ ይህ ህልም እንግዲህ መሪ ከሆኑ በኋላ የሚናገሩት አልነበረም። ከዛ በፊት አጋሮ ላይ ቆመው
አሁን እኔ ናፈቀኝ ኢትዮጵያ አጋሮን መቼ አርአያ ታደርጋለች? አፍሪካ አጋሮን መቼ አርአያ ታደርጋለች?
አፍሪካ እሳቸውን አርአያ እንዲያደርግ የአፍሪካ አርአያ ስለመሆን መስራት የሚያስቡት ጉዳይ ሁሉ ከዚህ ከብልጽግና ህልማቸው ጋር የሚያያዝ ነው። እዚህ እዛ እያልን ብናይ በዚህ የህልም ርቀትና ጥልቀት አንደነግጥም ወይ? እኛና እናንተ የዚህ የእሳቸው እድሜ ላይ የት ነበርን? ከዚህ ዘመን ብዙም ሳንርቅ እንግዲህ በመሯቸው ተቋማት ራዕይና ቃሎቻቸው ውስጥ ከአፍሪካም ከፍ ብለው የሀያልነት ህልማቸውን ከቃላቸውም ከጽሁፎቻቸውም እንመለከተዋለን፣ እንሰማለን፣ እናነባለን። ይህን እንግዲህ ወደ ኢንሳም ብንሄድ ወደ ሳይንስም ብንሄድ በማሳያ ጉዳዮቻቸውን ብናይ ዓለም አቀፍ ፉክክር ላይ መሆናቸውን በአንደበታቸው ከዛ ለዛም አልመው እንደሚሰሩ እናያለን። በሚኒስትርነት ዘመናቸው እንግዲህ ከሚመሩት ተቋም አልፎ በቦርድ አመራርነት ቅድም እንዳልኩት የሚደግፉትን ተቋም እንኳን ለማብቃት ከአህጉሪቱ ቀዳሚ ማድረግ ውጥን አድርገው ይሰሩ እንደነበር ያልሙ እንደነበር ማንሳት እንችላለን። የኢትዮጵያ ኮንስትራክሽን ስራዎች ድርጅትና ለዛው ሰራተኛ ከሚያቀርቡት ውስጥ ማሳያ ብንበዝ ይህን ህልማቸውን እናገኛለን።
እንግዲህ እኔ የማስበው ይሄ ተቋም በአፍሪካ ስመጥር ተቋም ይሆናል ብዬ አስባለሁ።
በጣም በብዙ ሌቦች፣ ቅርብ አዳሪዎች፣ ተንኮለኛ ሴረኞች፣ የውስጥ አርበኞች ተከበው የዚህን ሀገር ህልውና ማስቀጠል ማሰብ አይደለም። ከዚህ እንኳን የተሻለ ሀገርን በዚህ ጊዜ መረከብ በዚህ ዘመን ውስጥ ጫንቃ ጎብጣል። የሩቅና የቅርብ ጠላትን ይፈለፍላል፣ ያፈላል። እሱን ለመስራት ማሰብ ብዙ ዋጋ ያስከፍላል። ስለዚህ እዚህ ውስጥ ሁሉ ነው ይሄ ኢኮኖሚ ህልማቸውንና ዛሬ ተሳክቶ ለምሳሌ በቀጥታውን ዛሬ ስንዴ ላይ ያመጣነውን ስኬትና እሱ ላይ ማሳያችንን ከመምዘዝ በላይ እንዲህ ያሉ ጉዳዮችን ማየት በጣም ጠቃሚ ነው። ይህን በሁሉም ዘርፍ በስንዴውም፣ በኮሪደር ልማቱም፣ በማምረቱም፣ በአምራችነቱ ማለት ነው፣ በቴክኖሎጂ ዘርፍ፣ በቱሪዝም ዘርፍ የሚሰሩትን በሙሉ ጉዳዮች ብናይ እንዲህ ያሉ ጥልቅ ምስሎችን እየመዘዝን መሄድ እንችላለን። ከድህነት ሁሉ በከፋ ድህነት ላይ የምለዋለ እሳቸው የሚሉትን አንስቼ ከሀገሪቱ ኢኮኖሚ አሁን እየመጣ ካለው የብልጽግና እድገት ጋር ከሚነሱ ትችቶች ጋር ተያይዞ ጥሩ ነው መጨቃጨቃችን፣ መከራከራችን፣ መጠራጠራችን በጣም ተገቢ ነው። ከዚህም በላይ መሆን አለበት። ግን እንዲያው ከቀውስ ከኢኮኖሚና ከሀብታችን ጋር ተያይዞ ያሉ ጉዳዮችን እንዲሁ ከዚህ ከስዕላቸው ላይ እየተነሳን ብናይ የኢኮኖሚ መቀዛቀዛውን ለምሳሌ ከለውጡ ጀምሮ ይገጥሙ በነበሩ የኢኮኖሚ ውድቀቶች፣ ስብራቶች ውስጥ እንደ ምክንያትም ቀውስ ጠቅሰው ከዛ ቀውሱን ቁጭ ብሎ መሪው እንዲፈታ ብሎም እንግዲህ ይሄ የተፈጠረውን ቀውስ በሱ ዘመን የተፈጠረ ነው የሚሉን እና በዛ መሪውን ለመክሰስ የሚፈልጉ፣ ከቀውሱ ጋር ተያይዞ ያለውን ክስ በተለይ ሀገርን ብልጽግና እንዳልኳችሁ ማዳከም የሚፈልጉ ኃይሎች የቀደመ ስልታቸው እንደሆነ ብዙ ማሳያዎች እናነሳለን። ይሄ ለምሳሌ ሀገር የማያድገው ከቀውስ ጋር ተያይዞ ነው፣ ከዛ መባላታችን ነው፣ እዚህ ሀገር ላይ ሁሉም ቀውስ ፈላጊ መሆኑ ነው፣ የሚሰራ አለመኖሩ ነው የሚለውን ጉዳይ እሳቸው ቀድሞም መገለጫችን እንደነበረ፣ መባላታችን በችግር ላይ ችግር ይደራረበብን ስለመምጣታችን፣ በዚህም ከሀብታችን ጋር እየተሸዋወድን ለድህነት ተላልፈን ስለመሰጠታችን ደጋግመው ድሮም እንደ ዜጋ concern ሲያደርጋቸው መሪ ከሆኑ በኋላ ደጋግመው የሚያነሷቸውን ጉዳዮች ያኔም ይሉት የነበረ አንዱ ንቃት የጎደለን እሱ ላይ መሆኑን ብዙ ዓመታት ወደኋላ ሄደን የትኛውም ቪዲዮ መዘን ብናይ መሪ ከሆኑ በኋላ የሚያነሷቸው ጉዳዮች አይደሉም። ድንጋይ ላይ ቁጭ ብለን ድንጋይ የመወርወር የቆየ መገለጫችን የዛሬውን ድንጋይነት ጭምር የሚያስታውሰንም ነው። ይሄ የመሪው ጥልቅ መረዳትና ማብራሪያ ይላሉ። እዚህ ሀገር ላይ ምንም አዲስ ችግር የለም። ይሄ መልካም አስተዳደርን በሉት ያለውን ችግር በሙሉ ያኔ የወጡ ጋዜጦችን፣ ይሄ በብልጽግና አንዱ ስዕል ቅኔው ስዕሎች የተሰሩት ራሱ የቀደሙ ጋዜጦች ላይ ነው፣ ጋዜጣ ላይ ስዕሎች ናቸው። እና ጋዜጦቹን በጥልቀት ስታነቧቸው ደግሞ እንደ ሀገር የነበሩብን ችግሮች ያንን ሳንፈታ በዛ አዙሪት ውስጥ መቆየታችን ሀገሪቱን እንዴት ለቀውስ በየጊዜው እየዳረጋት እንደመጣ ጭምር የሚያውቁት ጉዳይ።
የሚያድግ tree ነው ማደግ የሚችለው ቅድም እንዳልኳችሁ base ኡ ካለ ነው። ግን የሚገርም ሀሳብ ላንሳላችሁ። እዚህ ውስጥ 50 60 ዓመት ሁሉም ጋዜጦች ያሉት። ለምሳሌ የዛሬ 50 ዓመት ትክክለኛ አቀራረብ የሚል ሀሳብ ተጽፏል። Which means good governance የሚባለው ማለት ነው። 50 ዓመት፣ 60 ዓመት imagine ሳንወለድ the issue of good governance ያኔ ከነበረ ለምንድን ነው በትክክል 1 ለ5 1 ለ10 ሳይመጡ በትክክል ስራ ላይ መዋል ያልቻለው እንደ culture? Because ታሪክ ማገላበጥ ስር ማየት ስለማንችል ማለት ነው። ሁለተኛ፣ እዚህ ጋር አይታችሁ ከሆነ የቀለም መለያየት፣ ልዩ ልዩ ዘር፣ የተቀሰቀሰ ጥላቻ ሁሉም issue ነበር እዛ። እየተዳፈነ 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 የቆየ እንጂ አዲስ ነገር አለ ኢትዮጵያ ውስጥ ያለው። ወደኋላ መለስ ብለን ንግግሮቻችንን ጽሁፎቻችንን ብናይ፣ ለእነሱ መፍትሄ ብንሰጥ፣ አዳዲስ ችግር መፈጠር ሲገባው፣ አዳዲስ challenge confront ማድረግ ሲገባን አሁንም ስለ ዘር፣ አሁንም ስለ ቅስቀሳ፣ አሁንም ጥላቻ የምናወራው ወደኋላ ስለማናይ ነው። እና challenge always አለ፣ አይቀርም እሱ። በየ level ኡ ግን opportunity ያገኘው ሰውዬ ያን እየገደለ አዲስ challenge መፍጠር አለበት እንጂ 50 60 ዓመት ሙሉ ይሄ ነገር መነገር የለበትም። የተነገረው የትምህርት ስርዓት ሊሆን ይችላል፣ social ስርዓታችን ሊሆን ይችላል፣ የ communication ስርዓት ሊሆን ይችላል። ተደማምሮ ግን የእኛ ችግሮች እየዋሉ እያደሩ ሀገር የሚበትኑ እየሆኑ ነው። እና back to the origin የሚባለው ነገር በጣም important ነው ማለት ነው። በጣም ብዙ የሚገርሙ ነገሮች አሉ። ተመልሰን ማየትና መፍትሄ መፈለግ ያስፈልጋል። እነሱ ነገሮች ዝም ብሎ ስዕል አይደለም፣ message አለ። ይሄ ሚስጥራዊ ዛፍ ነው። እነዚህ የምታያቸው ጋዜጦች በሙሉ የዛሬ 60 ዓመት ከዛም ትንሽ ያልፋሉ። በአማርኛ፣ በግዕዝ፣ በአረብኛ፣ በእንግሊዝኛ የዛሬ 60 ዓመት የነበሩ ጋዜጦች ናቸው። ለምን ተፈለጉ? እኛ indigenous resource መሰብሰብ ስራችን ስለሆነ። ዛፉ ሀገር ነው የሚያሳየው። ይሄ ሀገር ስር ካለው፣ ይሄ ሀገር መሰረት ካለው አይደርቅም፣ ይለመልማል። ስሩን እያጣ ከሄደ ግን ይጠፋል። ለምሳሌ ልዩ ልዩ ዘር፣ የተቀሰቀሰ ጥላቻ፣ የቀለም መለያየት የዛሬ 60 ዓመት ኢትዮጵያ ውስጥ አጀንዳ ነበር። አባቶቻችን solve ሳያደርጉት እኛ solve ሳናደርገው ለልጆቻችን የሚሸጋገረው ለምንድን ነው? ሳይንስ ማለት በየዘመኑ አዳዲስ ችግሮች ይፈጠራሉ። ለነዛ ችግር መፍትሄ እየሰጠ መሄድ ነው እንጂ አንድ ችግር ተሸክመህ እድሜ ልክ መኖር ማለት አይደለም። ዛሬ ስለ ዘር ታወራለህ፣ ነገ ስለ ሳይንስ፣ ስለ space ታወራለህ፣ ስለ ኒውክሌር ታወራለህ። አዲስ ነገር face ማድረግ ሲገባን፣ ታስታውሱ ከሆነ ያው በታሪክም ታውቃላችሁ፣ የተማሪዎች አብዮት ሲቀሰቀስ አንዱ ጉዳይ ይሄ ነው የነበረው። 40 ዓመት ከዛ በፊትም ነበር። አሁንም እንደምታዩት ዩኒቨርሲቲ issue ነው። ይሄ ጉዳይ solve መሆን አለበት። Ruthless መሆን የለብንም የሚለውን ማስተላለፍ ነው። ሁለተኛ ትክክለኛ አቀራረብ ይታያችኋል። አሁን good governance ብለን civil service ministry ሊያቋቋም ነው የዛሬ 60 ዓመት ነበር። ለምንድን ነው ባህል ያልሆነ ኢትዮጵያ ውስጥ? አሁን የ good governance ጉዳይ የመንግስት ብቻ መስሏችሁ ነው? የመንግስት እኮ አይደለም። የግል ሕክምና ሲሄዱ እስኪ ሂዱ። የግል ሕክምና እኮ ሰውዬው ማገልገል የሚባል ነገር ውስጡ የለም። ሰሞኑን እንጨቃጨቃለን ግምገማ። በአንድም ክልል ሰው ሲቀጠር 3 8 አለ፣ 3 6 አለ ይባላል እንጂ volunteer ታደርጋለህ ወይ? አረጋውያን ትንከባከባለህ ወይ? ዛፍ ትተክላለህ ወይ? መንገድ ትጠርጋለህ ወይ አይባልም። ሰው ደሞዝ ሲበላ ነው እንደሚያገለግለው ሀገሩ። ደሞዝ ሳይበላም ባለው ሰፈር ውስጥ የማገልገል ነገር የሚኖረው አይሰራም። እነሱም ካልሰራ፣ society ካልተቀየረ፣ ወደኋላ መለስ ብለን ታሪካችንን ማየት ካልጀመር የምትለመልምና የምታድግ ሀገር መፍጠር ያስቸግራል። ስለዚህ ሁልጊዜ ሰዎች ያን recall እንዲያደርጉ ታስቦ የተሰራ ነው።
ከዛ የሚቆጩበት እንዳልኳችሁ ድንጋይ ነው የምንወረውረው ወይስ ሀብታችንን አውቀን ይሄን እናገናኘዋለን? ለምሳሌ ዜብራውን ምስል ሲያሳዩ ይሄ ዜብራ ነው፣ ግን ዜብራ አይደለም፣ ዜብራ ይመስላል እንጂ አይደለም። የኢትዮጵያ ነገር እንዲህ ነው የሚሉት። ውሃ በዚህ በኩል አለ፣ ወጣቱ አለ ምናምን፣ ግን እሱን ማገናኘት አልቻለም። ትንሽ ቼዝ ጨዋታ ይፈልጋል።
ዜብራ ነው ግን ዜብራ አይደለም። ዜብራ ለመሆን ሙሉ picture መኖር አለበት። የኢትዮጵያ ነገር እንደዚህ ነው። የሚፈስ ውሃ ካለምንም ችግር እናያለን፣ መነጽር ሳንጠቀም። ባዶ መሬትም እናያለን፣ የሚንገዋለል ጎረምሳም እናያለን። ሰው ሶስቱን አገናኝቶ productivity ግን የለም። ዛሬ የመን 2.9% maximum የሚታረስ መሬት አላት። ናይጄሪያ 3 አላት። ግብጽ ከ3 ያንሳል። ኢትዮጵያ መሬት properly ከታረሰ 600 ሚሊዮን መመገብ ይችላል። አሁን ካለን ስድስት እጥፍ ማለት። ግን ሰው ለብቻ ድንጋይ ይወረውራል፣ ውሃው ለብቻ ወደፈለገበት ይሄዳል። መሬት ደግሞ ዝም ብሎ ይቀመጣል። ያን ማገናኘት this chasing ይፈልጋል ማለት ነው። Leadership ይፈልጋል። ያን ካላገናኘን ሁልጊዜም እየተያየን ለማለት ነው። እና ዓላማው ይታያል አለ ግን የለም ለማለት ነው።
እንግዲህ የሚከሰሱባቸው ጉዳዮች በሙሉ ቀድሞ የሚያውቋቸው ጉዳዮች የሀገርን በጥልቅ መረዳት፣ አካባቢን መረዳት፣ ሀብትንም ማወቅ ነው። ከዛ ደግሞ ማሰብ ነው። ቁጭ ብሎ የኢትዮጵያን ችግር እንዴት መፍታት ይቻላል፣ የኢትዮጵያ ችግር ምንጩ ምንድን ነው፣ በምንስ ነው የሚፈታው ብሎ ቁጭ ብሎ ማሰብ፣ ለዛ መስራት ያስፈልጋል። ያ ነው የጠቀማቸው ወይ ደግሞ ያንን ቀድሞ መረዳታቸው በማሳያዎች ደጋግመን እንደምናየው ረድቷቸዋል። ስለዚህ ከድህነት ሁሉ የከፋው ድህነት ሀብትን አለማወቅ ነው፣ ያለንን አለማወቅ ነው፣ የጨበጥነውን አለማወቅ ነው፣ የምንሰራውንም ጭምር አለማወቅ ነው። አብይ ሁሌም በቁጭት የሚያነሷቸው ጉዳዮች ይሄ ልክ እንበለጽጋለን አይቀሬ ነው ግን ብለው መስራት ያለብንን ጉዳይ አንዱ የሚጎለንም ጉዳይ ይሄ ሀብታችን አለማወቃችን ነው ብለው የሚያነሱ፣ ለምሳሌ ማረሳ ሁሌም መበልጸጉ አይቀርም ኢትዮጵያ አትጠራጠሩ ብለው በእርግጠኝነት የሚያወሩበት።
አንድ ሰው መለወጥ ይችላል። በአንድ መጥረቢያ ተራራ መናድ ከተቻለ ከእርምጃ ወደ ሩጫ የሚለውን motto ኣችንን ብዙዎች ከተጋሩትና አብረውን ከሮጡ የኢትዮጵያ መጻኢ ቴክኖሎጂ ጉዳይ ውጤታማ እንደሚሆን አያጠራጥርም የሚል መልእክት አብስሯል።
ለዛ ምን መስራት እንዳለብን ካነሱ በኋላ ሀገርን አለማወቅ፣ ይህን ሁሉ ሀብት ተሸክመን፣ ይህን ሁሉ ወጣት ራሱ ሀብት ነው፣ ዜጋው ራሱ ሀብት ነው፣ ቁጥሩ ሀብት ነው። ይህን ተሸክመን የሆነ ሰባራ ሳንቲ ቢሊዮኖችን ተሸክመን ሳንቲ የምንለቃቅም ለማኞች ነን ብለው በቁጭት የሚያነሷቸውን ጉዳዮች።
ሀብቱን የማያቅ ሀብታም ነው ያለን። ሀብታችሁን የማታውቁ ሀብታሞች፣ ቢሊየን ተሸክማችሁ ሳንቲም የምትለቃቅሙ ለማኞች፣ ልመና እንዲቆም ሀብታችሁን መንዝራችሁ እቺን ሀገር ከድህነት ከእርዛት መገላገል የሚችል ብቃት አላችሁ። በናይጄሪያ ከአፍሪካ ውስጥ ከናይጄሪያ ቀጥሎ ትልቁ ሀብታም እናንተ ሆናችሁ ሳላችሁ ግን በርካታ ሀገሮች በሚቆጠር ፍራንክ ይበልጧችኋል። ይሄን ሀብታችሁን መመንዘርና መጠቀም ይኖርባችኋል በሚል በሚያስደንቅ ቋንቋ እና የአገላለጽ ስርዓት ያስተማረን።
የኢትዮጵያ ትንሣኤ እውን ይሆናል። ግን ያለብንን ችግር አንዱ የኢትዮጵያን ሀብት አለመረዳት፣ የሚጠበቅብንን አለመወጣት፣ ብልጽግና ጉዞና ህልሙ ከሀገር አልፎ ቀጠናዊ ለመሆኑ በእነኚህ ማሳያዎች ውስጥ ደጋግመን ልናየው የምንችለው ነው።
አበበች ጎበና እንጀራ ጋግራ ብዙ ድሃ መርዳት ከቻለች፣ አበበ ቢቂላ የዛሬ ስንት በእግሩ ሮጦ ያን የሚያክል wisdom ካለው እኛስ እኛ ድሃ መርዳት አንችልም? ተቋም መቋቋም አንችልም? ራሳችን መቀየር አንችልም? አገር መቀየር አንችልም? አካባቢ መቀየር አንችልም? ምንድን ነው የሚሳነን? ለምንድን ነው እንደ ዝሆን ተሸብበን ታስረን የቀረነው? መፈታት ያስፈልጋል። ከተፈታን፣ ከተደመርን፣ ፍቅር ከነዳን፣ በውስጣችን የሚንቀለቀለው እሳት ሰላማዊ እሳት ከሆነ ኢትዮጵያ ለአፍሪካ የሚተርፍ ሀብት ያላት ሀገር ነች።
እሳቸው በሙሉ ነፃነት እንግዲህ እንደምታዩት በዘረኝነት የምንከሳቸው ሰው ይሄ ከዜሮ የመጀመር የመበቃቀል እንትናችንን ጉዳይ ያነሱታል። ከዛስ መለያየት አይችልም የህዝብ ብለው ስለ ህዝብ ውል ራሱ ሲያነሱ በስዕል ቁጭ አድርገው ስላስቀመጡትና ዛሬ ብልጽግና አሁን እያደረገው ያለው
ይህ በጣም የ most ሰዎች የሚያደንቁት የሚወዱት እኔ በጣም የምወደው ስዕል ነው። ፓርላማ የሚያስፈልግ ስዕል ነው። ፓርላማ ብቻ ሳይሆን በየሁሉ ዩኒቨርሲቲ የሚያስፈልግ ስዕል ነው። ኢትዮጵያ ውስጥ ኦሮሞ የሚባል፣ አማራ የሚባል፣ ትግራይ የሚባል፣ ወላይታ የሚባል፣ ጉራጌ የሚባል የተለያየ ህዝብ አለ። ይህ ህዝብ ማንነቱን እንዲያውቅ፣ በማንነቱ እንዲኮራ፣ በቋንቋ በባህሉ እንዲኮራ ታግለናል። የሚደበቅ ሀቅ አለ። ሁለተኛ ግን የረሳነው part አለ። አንዱ በአንዱ ውስጥ መሆኑን ደግሞ ደፍረን እያወራን አይደለም። ለምሳሌ ኦሮሚያ ብትሄዱ 5 ሚሊዮን አማራ አለ ኦሮሚያ ውስጥ ብቻ። 5 ሚሊዮን አማራ ማለት የኤርትራ ህዝብ፣ የቡሩንዲ ህዝብ፣ የሩዋንዳ ህዝብ፣ የጅቡቲ ህዝብ ማለት ነው። አሁን የጅቡቲ ህዝብ ዛሬ እልቅ ቢል ዓለም አይናወጥም? ይናወጣል አይደለም? ትግራይ ብትወስዱ በጣም ከፍተኛ ቁጥር አማራ ውስጥ አሉ፣ ኦሮሚያ ውስጥ አሉ፣ ጉራጌ፣ ስልጤ፣ ወላይታ ምናምን የተቀላቀለ ህዝብ አለ። በትዳር፣ በኑሮ፣ በምናምን ልዩነታችንን ስናወራ አንዳችን በአንዳችን ውስጥ እንዳለን ደግሞ ልጆች ማወቅ አለባቸው። ይህ ዝም ብሎ ጽንፍ የያዘ አስተሳሰብ ትክክል ስላልሆነ አሁን ሰሞኑ ያየነው ነገር እንዴት ሰው በሀገሩ እንደዚህ ይሆናል የሚል ጥያቄ እስከምታነሱ ድረስ የሆነው አንናገረው፣ እኛ ስለማንናገረው ግማሹ ትግራይ አግብቶ፣ ግማሹ አማራ አግብቶ፣ ግማሹ ጉራጌ አግብቶ ከተዋለደ በኋላ እሱ ኦሮሚያ ስላለ ብቻ ወይም እሱ ወላይታ ስላለ ብቻ እኔ እንትና ነኝ ብሎ ሌላውን የሚያጠፋበት ነገር ትክክል አይደለም የሚል ማስተማር ያስፈልጋል። በተለይ ልጆች ማለት ነው። እና እውነት ነው ቋንቋ አለን፣ ባህል አለን። ግን አንዳችን በአንዳችን ውስጥ ለምሳሌ ኩናማ በትግራይ ውስጥ፣ አገው በአማራ ውስጥ መለየት እስከሚከብድ ድረስ የተቀላቀለ ህዝብ ነው። ይሄን እውነት new generation እንዲያውቅ ካላደረግን በስተቀር አሁን እየሄደ ያለው trend ነባር የ senior ኡ ሰው እየጠፋ ሲሄድ ኢትዮጵያን አደጋ ውስጥ ያስገባ ስለሚችል ሁሌ ማስተማር የሚገባን ልዩነትም አንድነትም እንዳለን ማለት ነው።
ከዛ አንዴ በኢትዮጵያዊነት አንዴ በጸረ ፌዴራሊስትነት አንድነት አንድነት አበዙ ጨፍላቂ በሚል እንደዚህ አይነት ክሶች የምናመጣባቸው ሰውዬ ዛሬ የሚሉትን ጉዳይም ለማስመሰል ሌሎቹ ለምሳሌ እንትን ነው የሚያዋጣው እንትን ነው የሚያዋጣው ሲሉ ዛሬ ከእሳቸው ጋር ፉክክር ለማድረግ ብለው ኢትዮጵያ ያሉ ሰዎች ሁሉ እሳቸውን በጸረ ኢትዮጵያዊነት ይከሷቸዋል። ግን እሳቸው እንዳልኳችሁ አሁን ያሳኩትን የብልጽግና ህልምንም ጭምር እንዲህ ነድፈው ያስቀመጡ፣ ከዛ የፖለቲካ ምኞቶቻቸው የብልጽግና ደማቅ ስዕል ብዬ የምለው እዚህ ውስጥ እንዳልኳችሁ በየዘርፉ የምናየው በየጊዜው መርምረን የምናየው እዚህ ውስጥ ሁሉ የተሳለ ነው። ከዚህ ከኢኮኖሚው ጋር በተለይ ከአረንጓዴው አብዮት ጋር ከውሃ ጋር የተያያዘ ስራቸው እንዲሁም ስንዴ ላይ ያላቸውን ህልም የሐዋሳ ጉባኤ ላይ ያቀረቡት አቅርቦት ድንቅ ነው። ኢኮኖሚ ሪፎርሙ እሳቸውም እንዳሉት ቀድሞ የተስማሙበት፣ መንግስትም የተስማማበት፣ ከዛም አልፎ ግን የኢኮኖሚ ቅርቃር ውስጥ የነበረችበትን ደረጃ ሲረከቡ ስልጣን በአደባባይ የተገለጸውን ጉዳይ ለሚያውቅ፣ የነበረባትን ህመም ለሚያውቅና ከዛ በዛ ውስጥ ሪፎርሙ ምንም አጠያቂ አይደለም። ግን በዛ ውስጥ የወጠኑትና ቃል በቃል የተናገሩት እንዴት እንደተሳካ ስናስብ እጅግ በጣም የሚገርሙ ነጥቦችን እንዲሁ ገና ስድስተኛ ወሩ ላይ ለውጡ ላይ በሐዋሳው ጉባኤ ላይ ኢህአዴግ ሳይፈርስ ያነሷቸው ህልሞች ይገርመኛል። አሁን ህወሓት ኢህአዴግ እንዳይፈርስ ብዙ የሚከራከሩም እዛም እንደነ ህወሓት ያሉት በተለይ እነ ደብረጽዮን ክንፎች ህወሓት መፍረሱ ከሚያናዳቸው ነገር አንዱ ወይ ደግሞ እንዲፈርስ የማይፈልጉት pro-poor ነው የምትል መነገጃ አለች። ለድሃ ውግንና አለው በሚል ነው። ባለፈው እሱን ቀንጭበን እንዳሳየናችሁ ለድሃ እንዴት ውግንና እንደሌለው አሳይተዋል። ግን እሱ ብቻ ሳይሆን የኢኮኖሚ ትልሞቻቸው ስንዴውን ጨምሮ ማቀዳቸው ብቻ ሳይሆን ጠቅላይ ሚኒስትሩ አሁንም የሚገርመኝ የኢኮኖሚ ለውጥ ማምጣቱ ብቻ እንዴት መልስ እንደማይሆን አሁን ውጥኖቻቸውን ማየት እንችላለን። በእርግጥ ቅድም እንዳነሳሁት አሁንም መሪ ከሆኑ በኋላ እዚህ ብዙ ባልታየው ቪዲዮ ላይ የወጣቱን ሀብትነት ወይ ደግሞ ያለንን ሀብት በሙሉ በጣም የሚገርም መሆኑን፣ ያንን ሀብት ግን መጠቀም አለመቻላችን፣ መጠቀም እንደሚችሉ ማንሳታቸው፣ እሳቸው ስንዴ at least import ማድረግ እናቆማለን ብለው ባቀዱት መሰረት ማቆማቸውና ማሳካታቸውን እዚህ ቪዲዮ ላይ የሚያነሱበት ልክ በጣም ይገርመኛል። ኢኮኖሚያችንን ማሳደግ፣ ስንዴ መላክ መጀመራችን ወይ ደግሞ ማስገባት ማቆማችን ብቻውን ራሱም መልስ እንደማይሆን ዛሬ እኛ እንደምናወራው ሳይሆን እሳቸው ገና ያኔ ሲወጥኑ 120 ሚሊዮን በላይ ህዝብ ያለበት ሀገር ላይ፣ ከዚህ ውስጥም ደግሞ አብዛኛው ወጣት የሆነበት እንደ ኢትዮጵያ ያለ ይሄ ሁሉ ወጣት ያለበት ሀገር ላይ ኢኮኖሚ ብናሳድግም ረካው ብሎ ህዝቡ እንደማይቆም በስድስተኛ ወር ላይ ሲያነሱ እንሰማቸዋለን። ምክንያቱም ይሄ ወጣት ብዙ ፍላጎት አለው። ዘመኑ ላይ ደግሞ በዚህ ዘመን መገኘቱ የሆድ ጉዳይ ብቻ መልሰን የምናቆመው አለመሆኑን፣ የስራ ጉዳይን ብቻ ብንሰጠው የማይቆም መሆኑንና ከዘመኑ ጋር ተለዋዋጭ መሆኑን እንኳን generation ኑን ገና ስልጣን በተረከቡ የመጀመሪያዎቹ ወቅት እንደምታዩት የተረዱት ነው።
ሁለተኛው ከህዝብ ሁኔታ አንጻር ትናንት የነበረን ትንታኔ፣ ትናንት የነበረን አቀማመጥ በብዙ መልኩ ተቀይሯል። አሁን ኢትዮጵያ ውስጥ 65%ቱ population ከ29 ዓመት በታች ነው። ከ29 ዓመት በታች ታዳጊ በሚባል ማዕቀፍ ውስጥ ያለ 65% ህዝብ አለ። ይህንን ህዝብ ታሳቢ ያደረገ እቅድ ትልም ካላቀድን እንኳን መንግስት እንዲሁ የሚፎካከር ፓርቲ መሆን አንችልም። መንግስት 40 ዓመት 50 ዓመት አርቆ ስለሚያስብ አሁን 29 ዓመቱ 50 እስኪሞላው 60 እስኪሞላው ነው ስትራቴጂ የሚያወጣው። የዛሬ 10 ዓመት የኢትዮጵያ ህዝብ ብዛት 116 ሚሊዮን ይጠጋል ይባላል። የዛሬ 20 ዓመት 140 ሚሊዮን ይጠጋል ተብሎ ይገመታል። ይህ 140 ሚሊዮን ህዝብ emerging የሆነ population ነው። አሁን ቅድም ያነሳሁት figure አይቀየርም። አዳጊ ነው population ኑ። ለሚቀጥሉት 20 ዓመታት የማይቀየር figure፣ የማይቀየር demography ያላት ሀገር ማን ላይ ነው ታሳቢ አድርጋ ሀሳብ፣ ስትራቴጂ፣ ትልም መጸነስ፣ analyze ማድረግ፣ ማስቀመጥ ያለባት? ጃፓን እንደኛ አትጨነቅም። አብዛኛው ሰው senior የሆነ ስለሆነ፣ ከ65 ዓመት በላይ የሆነ ጡረተኛ የሆነ ነው። እንዴት ነው የሀገር ሀብት ይሄን consuming population፣ productive አይደለም እንደኛ፣ እንዴት survive እንዲያደርግ ማድረግ ይችላሉ? አንደኛ በሽታ ይበዛበታል፣ ስራ የለውም፣ ገቢ የለውም። ባጠራቀመው ገንዘብ ላይ depend የሆነ ነው። ለረዥም ዓመታት ኢኮኖሚን ሊፈታተነው ይችላል ትላለች። ኢትዮጵያ opposite ነው። Productive የሆነ population እየመጣ ስለሆነ ይሄንን ኃይል እንዴት ስራ ፈጥሬ፣ ሀብት ፈጥሬ እድገቴን ማስቀጠል እችላለሁ ትላለች። ሁለታችን አንድ አይነት ስትራቴጂ ሊኖረን አይችልም። ይሄ በእኛና በእነሱ መካከል ያለ ብቻ ሳይሆን transition age ላይ ያለ ከ29 ዓመት በታች ያለ ወጣት አስቸጋሪ የሚያደርገው በጣም ፈጣን ተለዋዋጭ የህይወት ዘዬ ውስጥ ያለ ነው። High school ይጨርሳል። ለመጀመሪያ ጊዜ ኮሌጅ ይገባና ከቤተሰብ ተለይቶ ራሱን ያስተዳድራል። ትንሽ ሁለተኛ ሶስተኛ ዓመት ሲሆን ያውም ጨዋ ከሆነ ጓደኛ ይይዛል። ትንሽ ሲቆይ ያገባል። ትንሽ ሲቆይ ይወልዳል። ትንሽ ሲቆይ የቤት ክራይ ጉዳይ፣ ልጅ ማስተማር፣ በየጊዜው በጣም ፈጣን የሆነ ለውጥ በህይወት ውስጥ ያጋጥማል። Stable አይደለም። Highly dissatisfied ነው። ስራ በመያዝ ብቻ አይደለም። በተለያየ ኢንዱስትሪ ውስጥ ስራ ያላቸው civil servant እኮ ያምጽ ነበር። ጉዳዩ የስራ ቢሆን ለምን ያምጻል? Civil servant መጀመሪያ ስራ ይላል። ስራ ከያዘ በኋላ ኮንዶሚኒየም ይላል። ኮንዶሚኒየም ከያዘ በኋላ service ቀረብኝ ይላል። Service ከመጣ በኋላ mobile network የት አለ ይላል። ኤጁ እንደዛ ነው። Highly dissatisfied ነው።
የሚተነትኑበት ልክ ግን ይገርመኛል። የትንታኔ ችግር አለ እዚህ ሀገር። በግልብነት ማውራት ብቻ ሳይሆን የሚያውቁትን ማሳካታቸው ብቻ ሳይሆን ሲያሳኩም ቀጥሎ የሚመጣውን challenge ያውቁት ነበረ። Generation ኑ ብዙ ነገር ይፈልጋል። በአንተ መኪና ይቀናል፣ በአንተ እድገት ይቀናል። ቤት ብትሰጠው እንኳን አይረካም። ቤት ብትሰጠው ኔትወርክ ይላል፣ ኔትወርክ ብትሰጠው ስልክ ይላል። አሁን ባሳካናቸው ጉዳዮች ላይ ለምን ታዲያ ህዝቡ ይጮሃል፣ ለምን ህዝቡ ታዲያ ይራባል የምንለው ጉዳይ ይሄ ጉዳዩን ካለመረዳት፣ በአግባቡ የሀገርን ኢኮኖሚ፣ የሀገርን ስፋት፣ የሀገርን ፍላጎትና እንዲሁ የዘመኑን መቀየርን በአግባቡ አለመረዳት ነው። እና እዚህ ላይ የሚያነሷቸው የኢኮኖሚ ትልሞቻቸው ራሱ በጣም ይገርሙኛል። እና ደጋግመን በብዛት የምናያቸው ግን ደግሞ ይሄን ቃላቸውን ዛሬ ካሳኩት ነገር ጋር፣ ከዛ በኋላ ኢኮኖሚ ሪፎርሙ ላይ፣ ከዛ በኋላ ሀገሪቱ ላይ እየተካሄደ ያለው ዝርፊያ፣ የዘራፊ ፍልሚያ እየገጠመ ያለውን ጉዳይ ስናይ ኢኮኖሚ ጉዳይ ላይ ቀድሞ የወጠኑበት፣ በኋላ ደግሞ irrigation ላይ እንዴት በአትኩሮት መስራት እንዳለብን፣ ገበሬው ላይ እንዴት መስራት እንዳለባቸው፣ የገበሬውን ፍላጎት ማወቅ፣ ግብርና ላይ መስራት ብቻ አይደለም። ግብርና ላይ የምትሰራ አንድ ሀገር ወይ ደግሞ እንደ ኢትዮጵያ ያለች ሀገር data ዋን እንዳልኳችሁ የወጣት ቁጥሩ ይሄን ያህል ነው። ይሄን ያህል የወጣት ቁጥር ያላት ሀገር ደግሞ እንደዚህ አይነት challenge አለባት። ወጣቱ ሀብት ቢሆንም እንደዚህ አይነት challenge ም ሊያመጣ ይችላል፣ እንደዚህ አይነት ፈተናም ሊሆንብን ይችላል ካሉ በኋላ የገበሬውን የሚተነትኑበት መንገድ ራሱ ይገርመኛል።
አርሶ አደር ኢትዮጵያ ውስጥ በጣም ለመጠንቀቅ ቁጥሩን አሁን ከ15 ሚሊዮን በታች ነው። አርሶ አደር ማለት መሬት ያለው፣ በራሱ መሬት አርሶ አምርቶ ሽጦ በገንዘቡ መወሰን የሚችል ኃይል ከ15 ሚሊዮን በጣም ያነሰ ነው ቁጥሩ። ከአርሶ አደር ልጆች አስተምረን ተመልሰው አርሶ አደር የሆኑት ባለፉት ዓመታት ውስጥ maximum 9% ናቸው። 91%ቱ ተመልሶ አርሶ አደር አልሆነም። ወይ ከተማ አካባቢ ነው ያለው ወይም disguised unemployed ነው። ወዴት ነው population እየሄደ ያለው ብለን በትክክል data ሰብስበን ዝግጅት የማናደርግ ከሆነ ለረጅም ጊዜ የሚዘልቅ አመራር ልንሰጥ እንቸገራለን።
ገበሬው ኢትዮጵያ ውስጥ ስንት ነው? እስከ መቼ ነው ገበሬ የምንሸልመው በሚል ድንቅ ጥያቄ ያነሳሉ። አሁን ብዙዎቻችን ይህን ብናነሳ ድንግጥ ትላላችሁ፣ ጉዳዩ በጥልቅ ካልተነተነ ማለት ነው። ስለዚህ pro-poor ነኝ እንደሚለው ሁሉ ያን የነበረው ኢህአዴግ ስርዓት ገበሬ በመሸለም ተሸላሚ በማለት የሚያመጣውን ጉዳይ ሁሉ ፍርክስክሱን የሚያወጡት በትንታኔ የሚሄዱበት እዛ መድረክ ላይ መሆኑ ብቻ አይደለም የሚገርመኝ።
እንደምትመለከቱት እዛ ጉዳይ ላይ ገበሬው የት ነው ያለው? ስንት ነው ገበሬው ቁጥር? የገበሬው ልጅ መልሶ ገበሬ እየሆነ ነው። የሚያርሰው መሬት ቁጥር ምን ያህል ነው? ስለዚህ ብለው የሚተነትኑት ጉዳይ አለ። ይሄ ግን የሚገርመኝ እዚህ ብቻ መሆኑ ሳይሆን ከዚህ ቀድሞ እንዳልኳችሁ በሳይንስም የሳይንስና ቴክኖሎጂ መረጃ ማዕከል እያሉም ሄደን ወደኋላ ብናይ የሚገርም በየዘርፉ የሚያደርጉት ጉዳይ የሚያነሱት ጉዳይ በብዙ የሚተነተን ነው። እንዲህ በቃላቸው መናገራቸው ብቻ አይደለም፣ ስለው ማስቀመጣቸው፣ ከዛ በየዘመኑ ደግሞ ለዛ እየሰሩ መምጣታቸው፣ በሄዱበት ሁሉ እሱ ማድረጋቸው፣ የውጭ ዜጋ ሲያገኙ እሱ ላይ መስራታቸው፣ ከተቋም ተቋም ሲሄዱ የዚህን ቀጣይነት ማሳካታቸው፣ ከዛ እንዳናድግ እንዳናሳካ የሚያደርገንን ድንበር እያፈረሱ ለዚህ እየሰሩ እያበዙ ኃይል መሄዳቸውና ያን ኃይል ይዘው ዛሬ ያንን ማሳካት መቻላቸው የሚገርም ነው። እና የብልጽግና ጥልቅ ህልም፣ ጥልቅ ስዕል፣ ግልጽ የሆነና በጣም የተጠበቡበት ስዕል፣ ከዛ በኋላ ቃሉን ከዘመን ዘመን የኢትዮጵያን ሀብት ተረድቶ ያንን ሀብት ወደ ዛሬ ወደ ደረስንበት ለመቀየር የሄዱበት ርቀት፣ ዛሬ ስለ ስንዴያችን ዓለም የሚመሰከረው እኛም ያሳካነው ዝም ብሎ ለፖለቲካ ብቻ ሳይሆን ቅድም እንዳልኳችሁ ኢኮኖሚክስን በአግባቡ ካለመረዳት፣ ሀገርን በአግባቡ ካለመረዳት፣ ብልጽግናን ካለመረዳት፣ አሁን ዓለም ላይ ያለውን ፍልሚያ ካለመረዳት፣ ኢትዮጵያ ትላንት ምን ያህል የስንዴ የዚህ እርዳታ ጥገኛ እንደነበረች፣ ምን ያህል ማምረት አትችል እንደነበረ፣ ምን ያህል ገንዘብ ታወጣ እንደነበረ፣ በዛ በሚመጣው ስንዴም ምን ያህል ነገር አብሮ import ይሆን እንደነበረ ወደ ሀገር ላይ እና ዋጋ ትከፍል እንደነበረ ከመዘንጋት የሚመጣ ነው። Economics፣ data፣ ብልጽግና ምናምን ሲባል ቁጥር አናርቀው ከህይወታችን። ስንዴ ሲባል አረንጓዴ ሌማት ሲባል አናርቀው። እሱ ነው ዋናው የኛ ህልውና፣ የህልውናችን ስጋት የሆነውና ዋና እንድንበረከክበት ያደረጉበትም ዋነኛ መሳሪያቸው እሱን ነው። እያሳካን ያለነው እየሰራን ያለነው እሱ ነው። እንዲሁ ፖለቲካውን እንተውና አሁን የሚባለው እድገት እንዲሁ አልገባንም ብንል እንዲህ ያለ ደማቅ የብልጽግና ህልም፣ እንዲህ ያለ ደማቅ የብልጽግና ስዕል፣ እንዲህ ያለ ህልምና እውን ሆኖ በእድሜያችን ቆመን ማየታችንን ያህል የሚያስገርም ነገር አለ ብዬ አላስብም። ወይ ደግሞ የብልጽግና ደማቁ ስዕል የምለው ይሄ ነው። ከዚህ የተነሳ ወደየሁሉም አቅጣጫ የሚተነተን፣ ስለዚህ የኢኮኖሚውን ጉዳይ እንዲሁ ደጋግመን እየመጣን የምናየው ነው። ከኛ ከህይወታችን ማራቅ ያለብን ጉዳይ አይደለም፣ ህይወታችን ማለት ነው። ለዛ ነው የብልጽግናው ሹክታው አስለቀሰኝ ስል እንዲህ ያለ ህልም የሚያልም ሰው ምን ያህል አደጋ እንደሚመጣበት፣ ዓለም እንዴት እንደሚጮሁበት የብልጽግና ትልም ያለው መሪ ላይ ሁላችሁ የምታውቁት ነው። በየአደባባዩ ያሉ ሰነዶች የሚያሳዩትም እሱ ነው። እያሳካን ያለነውም ጉዳይ እሱ ነው። እንዲያው ብዙ ከማውራት በተጨባጭ እንዲህ ያለ ህልም ያለውም መሪ ቆሞ እውን ሲያደርገው ማየት ይቻላል። ለሁሉም ዜጋ የሚተርፍ ነገር ደግሞ ለመስራት እንዲህ ባሉ ጉዳዮቻችን ላይ ንቃት መላበስ አለብን ብለን እናምናለን። ሁሌ እንደምንለው ሁሉ ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት መርሃችን ነው። ሰላም የሁሉም ነገር መሰረት ነው ብለን እናምናለን። ኢኮኖሚ ሀገሪቱ ያለባት ችግር በሙሉ ራሳችንን ስናሸንፍ፣ ስንሰራ፣ ስንተጋ፣ በእነኚህ ጉዳዮች ላይ እንደ ዜጋ ሁላችንም ስንነቃ፣ በየአካባቢያችን ያለውን ሀብት ጠንቅቀን ስናቅ ሀ የሚለውን ከመረዳት ይጀምራል ብለን እናምናለን። ለአብሮነታችሁ ድጋሚ ላመስግን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ እንላለን።